የተከበራችሁ ተመልካቾቻችን፣ በተከታይነት ስለ ኦቪድ ሆልዲንግ የስኬት ቁጥሮች ምን ይናገራሉ የሚለውን እናነሳለን። የኦቪድ የልምድ ዘመንን ስንመለከት በአጠቃላይ 13 ዓመታትን በስራ ላይ አሳልፏል። የቅርንጫፍ ድርጅት ብዛቶቹን ስንመለከት ደግሞ ከ47 በላይ ተሻግሯል። በቋሚና በጊዜያዊ ከ10 ሺህ በላይ ለሚሆኑ ሰራተኞች የስራ እድልም ፈጥሯል። ከ210 ሺህ በላይ ለሚሆኑ ደግሞ አመታዊ በጥቅሉ የስራ እድል የፈጠረ ተቋም ነው። Financial አቅምን ስንመለከት ደግሞ አመታዊ ገቢ 15 ቢሊዮን ብር በዘንድሮ ዓመት ተሳክቷል። የውጭ ምንዛሬ ቁጠባም እስከ 450 ሚሊዮን ዶላር ድረስ በየአመቱ ያሳካል። በመንግስትና በግል የሽርክና ወይም አጋርነት ሂደት በ90% የሚሆኑትን የሪል ስቴት ፕሮጀክቶች ትኩረት አድርጎ ተግባራዊ እያደረገ ይገኛል። ኦቪድ የአልሙኒየም formwork system ን በመጠቀም እንደገና ጥቅም ላይ የሚውሉ የመዋቅር ማዕቀፎችን ተግባራዊ ያደርጋል። በዚህ የግንባታ ሂደት ደግሞ እስከ 40% ቢሆን የግንባታ ጊዜን በአጭሩ ያስቀራሉ። በዚህ ሂደትም በአዋሬ ፕሮጀክት 385 ቤቶችን በ130 ቀናት ውስጥ ብቻ ገንብቶ በማስረከብ የዘርፉን አዲስ ክብረ ወሰን ማስመዝገብ ችሏል። እንደ አልሙኒየም፣ ጂፕሰም፣ MDF እና ብረታ ብረት ከራሱ ቅርንጫፍ ድርጅቶች ይጠቀማል። የተጠናቀቁ ፕሮጀክቶች በዋናነት የገርጂ ሜጋ ፕሮጀክት እናነሳለን። ይሄም ወደ 67 ሚሊዮን ዶላር ፈጅቷል። በዚህ ሂደት ደግሞ 10 አፓርታማ ህንፃዎችን ማጠናቀቅ ችሏል። የአፍሪካ ህብረት ዋና መስሪያ ቤትን ወደ 1.7 ሚሊዮን ዶላር ወጪ በማድረግ basement plus ground plus 2 መዋቅር መስራትም ችሏል። በሌላ በኩል ደግሞ በአያት ማርኬት ሴንተር 126 ሚሊዮን ዶላርን ወጪ በማድረግ የግብርና ማዕከልን ማከናወን ችሏል። ኪንግስ ታወር ፕሮጀክት ላይ ስንመጣ ደግሞ 1.7 ሚሊዮን ዶላርን ወጪ በማድረግ basement plus ground plus 2 መዋቅርን መስራት ችሏል። ወደ አዋሬ ፕሮጀክት ስንመለስ ደግሞ 1.67 ቢሊዮን ብር ወጪ በማድረግ 385 ቤቶችና 50 ሱቆችን በ2023 ማጠናቀቅ ችሏል። ወደ አርሚ ፋውንዴሽን ስናመራ ደግሞ 31.5 ሚሊዮን ዶላርን ወጪ በማድረግ 282 ቤቶችንም መገንባት ችሏል። በልደታና በሪቼ ጣቢያዎችም እንዲሁ 4.69 ሚሊዮን ዶላሮችን ወጪ በማድረግ 150 ቤቶችን ገንብቶ አጠናቋል። ባህር ዳር ላይ ደግሞ በ mixed ወይም ደግሞ ቅይጥ አጠቃቀም ፕሮጀክት ሂደት ላይ ወደ 26.64 ሚሊዮን ዶላርን ወጪ በማድረግ ወደ አራት ብሎኮችን ገንብቶ ማጠናቀቅ ችሏል። የኦቪድ ሆልዲንግን የስኬት ቁጥሮችን በቁጥር ጠቅልለን ስናስቀምጠው በ2025 አጠቃላይ በአራት ሀገራት 90 ሺህ የሚሻገሩ የ public private partnership ቤቶች ግንባታ ላይ ደርሷል። ከ35 በላይ የተጠናቀቁ ፕሮጀክቶች የኦቪድን አሁናዊ ቁመና የሚያሳዩን የስኬት ቁጥሮች ሆነው እናገኛቸዋለን።